እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ሳሙኤል ነኝ። ዛሬም ተመልሼ መጥቻለሁ። ከእናንተ ጋር በርዕስነት እንዳስቀመጥኩት የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። የምትገቡ ሰዎችን አይቼ ሰላምታን ለእናንተ ከማቅረብ መጀመር እፈልጋለሁኝ። የምትገቡ ሰዎች ካላችሁ ፈጠን ብላችሁ ትገቡና የተወሰነ ሰዎችን ካገኘሁኝ የምናገርበትን ሀሳብ በርዕስነት አስቀምጫለሁ። ኃይለኛውን እንዴት ማሰር ይቻላል፣ ኃይለኛው እንዴት ነው የሚታሰረው በሚል ርዕስ ነው ከእናንተ ጋር ዛሬ ልነጋገር የመጣሁት። ሻሎም ጁላቭ፣ ሻሎም ሚሚ፣ ትታዩኛላችሁ። እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። እንደምን አላችሁ? እንደምን ከረማችሁ? ሁሉ ሰላም ነው ወይ? የእግዚአብሔር ሰላም ይብዛላችሁ። ኢየሱስ ለዘላለም ጌታ ነው። ኃይለኛውን እንዴት ማሰር ይቻላል በሚል ርዕስ ነው ከእናንተ ጋር ዛሬ የምነጋገረው። በጣም ጠቃሚና አስፈላጊ ነገር ነው። እግዚአብሔር በዛ ውስጥ ያስተማረኝን ነገር ነው ከእናንተ ጋር ለመነጋገር የምወደው። በጣም በጣም አስፈላጊ ነው። ሰዎችን invite እንድታደርጉ encourage አደርጋችኋለሁ። ምክንያቱ ሲባል ይሄ የክርስትና ቁልፍ ስለሆነ ዛሬ አቅም እያጣንበት ያለው ነገር ይሄንን ነገር ካለመረዳት ነው ብዬ ስለማምን ነው። ስለዚህ ይህን ነገር በመረዳት እግዚአብሔር ወዳየልን ነገር እንድንገሰግስ በእግዚአብሔር ትህትና ጠይቃችኋለሁ። ኃይለኛውን እንዴት ነው የሚታሰረው? ስለምን ኃይለኛ ነው የምታወራው ልትሉ ትችላላችሁ። እኛ ክርስቲያኖች ነን፣ ኃይለኛ እኛ ነን፣ ከኛ በላይ ኃይለኛ የለም ብላችሁ ልትሉ ትችላላችሁ። እና መጽሐፍ ቅዱስ ኃይለኛ ብሎ የሚጠራው አንድ አካል አለ። አያችሁ፣ ለዚህ ነው ወደ ክርስትና ስንመጣ ኃይለኛ የለም አልተባልንም፣ አሸናፊ የለም አልተባልንም። በወደደን በእርሱ ከአሸናፊዎች እንበልጣለን ነው የተባለው እንጂ አሸናፊ የለም የሚል የክርስትና ስብከት የለም። አሸናፊ አለ። በምድር ላይ ኃይለኛና አሸናፊ ጌታ የሆነ የዚህ ዓለም ገዢ የሆነ አለ። ስለዚህ ይህንን ኃይለኛውን ሳያስሩ የሚለውን ቃል አንብቤ መነሻ ጥቅሴን ማድረግ የምፈልገው ማቴዎስ ወንጌል ምዕራፍ 12 ላይ ያለ ቃል ነው። ቃል በቃል ምን ይላል መጽሐፍ ቅዱስ? ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ እንደዚህ የሚል ቃል እናገኛለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ቁጥር 29 ላይ ወይስ አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቅ እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። እንዴት ይችላል ካለ በኋላ ከዛም ወዲያ ቤቱን ይበዘብዛል። እስኪ እንጸልይ። ኢየሱስ ለዘላለም ጌታ ነው። የዘላለም አምላክና አባት እግዚአብሔር ሆይ በጌታ በኢየሱስ ስም ስለሰጠህን እድል ስለዚህ መልካም ጊዜ እጅግ አድርገን እናመሰግንሃለን። ቃልህ ወደ እኛ በብርሃን እንዲበራ እኔ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ እኔም ተናጋሪ ብቻ ሳይሆን ከመንፈስ የምማር ሰው እንድታደርገን ሁላችንንም በመንፈስ እንድታስተምረን ደረጃችንን እግዚአብሔር ሆይ እንድትጨምር እልፍ እንድታደርገን በመንፈሳዊ መረዳት እግዚአብሔር ሆይ እንድታበዛን እኔ በኢየሱስ ስም እጸልያለሁ። አንተን ስንከተል በክርስትና ቤት ውስጥ ተቀምጠን ዓመታትን ቆጥረን ሕይወታችንን ያላሻሻልን ዛሬም እንደ ጥንቱ እንደ መጀመሪያው ወሪያት ወተትን የምንግት ሰዎች ካለን ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እልፍ እንድታደርገን አጥንትን ወደ መጋጥ እንድታሳልፈን እንድታሳድገን በመንፈሳዊ አቅማችን ጨምረን እንድንገኝ መጽሐፍ እንደሚናገር በመንፈሱ በውስጥ ሰውነታችሁ የበረታችሁ ሁኑ ተብሎ እንደተጻፈ በመንፈስ እግዚአብሔር ሆይ በውስጥ ሰውነታችን በርትተን እንድንገኝ በኢየሱስ ስም እርዳን። ይህ ቃል እግዚአብሔር ሆይ ንግግር ብቻ ሳይሆን መንፈስን ጨምሮ ሕይወት እንዲሆንልን እኔ ጸልያለሁ። ፊደል ይገድላል፣ መንፈስ ግን ሕይወትን ይሰጣል ተብሎ እንደተጻፈ ዛሬ የምንከፋፈለው ቃል እግዚአብሔር ሆይ በኢየሱስ ክርስቶስ ስም መንፈስን አስከትሎ ሕይወት እንዲሆንልን እኔ ጸልያለሁ። ስለ ሁሉ ስም እየተባረከ የሚሰሙትን እርዳ፣ የምናገረውንም እኔን ታናሽ ባሪያህን እርዳ። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ ወገኖቼ። ዛሬ የምነጋገረው እንዳስቀመጥኩላችሁ እዚህ ክፍል ላይ ማቴዎስ ወንጌል ምዕራፍ 12 ላይ ምን የሚል ቃል አለ? ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? የማይቻል ነገር ስለሆነ ይህንን ቃል ኢየሱስ ክርስቶስ ራሱ ነው የሚናገረው።
ከፍ ብሎ ስትመለከቱት በብኤልዜቡል ስም አጋንንትን ያወጣል ብሎ በነገራቸው ጊዜ ከሰይጣን ጋር ያለው አጋንንትን ሲያስወጣ ስለማይጨነቅ ወዲያው ሲያዛቸው እየጮሁ አጋንንት በታላቅ ድምፅ ከሰዎች ላይ እየጮሁ ስለሚወጡ ኢየሱስ ክርስቶስን በአጋንንት አለቃ ስም አጋንንት ያስወጣል ብለው ሲናገሩት እናንተ እንደምታስቡት አይደለም። አጋንንቱ የሚታዘዙልኝ የአጋንንት አለቃ መንፈስ እኔ ላይ ስላለ ሳይሆን አጋንንትን አለቃ የምትሉትን ኃይለኛ የምትሉትን የዚህን ምድር ገዢ already ስላሰርኩት ነው ብሎ ይናገራል። ኢየሱስ ጌታ ነው። ጌታ ኢየሱስ ይህንን ነገር ሲናገር አስሬዋለሁ፣ ክፉውን አስሬዋለሁ፣ ኃይለኛውን አስሬዋለሁ። ስለዚህ እናንተ እንደምታስቡት አጋንንትን የማዝና የማስወጣ እኔን ሲያዩ ደግሞ ክፉ መናፍስት የሚጮሁትና የሚያንፈራግጣቸው የሚጥላቸው እኔ አለቃ ሆኛቸው ሳይሆን ስላሰርኳቸው ነው። አያችሁ፣ በመሰረቱ እርስ በርሷ የምትገፋፋ መንግስት፣ የምትከፋፈል መንግስት ልትቆም አትችልም ብሎ ሲናገር ከፍ ብሎ ባለው ሐሳብ ላይ እንመለከታለን። ስለዚህ ሰው አስቀድሞ ኃይለኛውን ሳያስር ኃይለኛው ቤት ገብቶ ዕቃውን ሊነጥቅ እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል ብሎ መጽሐፍ ቅዱስ ይናገራል። ኃይለኛ የተባለው ማን ነው? ኃይለኛ የተባለው ማን ነው ካላችሁ የዚህ ዓለም ገዢ የሆነው ሰይጣን ዲያብሎስ እንደሆነ መጽሐፍ ቅዱስ ይናገራል። ኢየሱስ ለዘላለም ጌታ ነው። ይህንን የምንመለከተው በዮሐንስ ወንጌል ምዕራፍ 14 ላይ ብዙ ቦታ ላይ ተጽፏል። ነገር ግን አንድ ነገር ለእናንተ ብቻ ማሳየት ስለምፈልግ አንድ ጥቅስ እናገራለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ እንደዚህ የሚል ቃል እናገኛለን። ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔም ላይ አንዳች የለውም። ሁለት ሐሳብ እንመለከታለን። የዚህ ዓለም ገዢ ይመጣል ካለ በኋላ በእኔም ላይ አንዳች የለውም ብሎ ይናገራል። ምን ብሏል? ቅድም እዛ ማቴዎስ 12 ላይ ሳነብላችሁ፣ ማቴዎስ 12 ላይ ሳነብላችሁ ምን አለ? አስሬዋለሁ አስሬዋለሁ ካለ በኋላ አሁን ደግሞ ይመጣል አለ። እንዴት ነው የሚመጣው? እንዴ already አስሬዋለሁ ካለ በኋላ አሁን ከየት ነው የሚመጣው? ይህን ነገር ከእናንተ ጋር መነጋገር እፈልጋለሁ። ኢየሱስ ክርስቶስ ማቴዎስ 12 ላይ አስሬዋለሁ ብሎ አልነበረም ወይ? አሁን ከየት ነው የሚመጣው ሲል ጊዜ እንዴት እንዳሰረውና ለምን ያህል ጊዜ እንደታሰረ እንዴት እንደሆነ ከመጽሐፍ ቅዱሳችን በቂ የሆነ ምላሽ እናገኛለን። ኢየሱስ ጌታ ነው። ስለዚህ እንዴት ነው የምናስረው? በመሰረቱ ካላሰራችሁ ብሎናል ኢየሱስ ክርስቶስ። ኃይለኛው መታሰር እንዳለበት ነግሮናል። አለበለዛ እሱ ቤት ገብተን፣ እሱ ቤት ማለት የዓለም ገዢ ከሆነ ቤቱ ነው ማለት ነው ይሄ ዓለም። ኢየሱስ ክርስቶስ ምን አለ? ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና፣ የዚህ ዓለም ገዢ ይመጣልና ካለ በኋላ በእኔ ላይ አንዳች የለውም። ኢየሱስ ለዘላለም ጌታ ነው። መጽሐፍ ቅዱስ እንግሊዘኛው ሲናገር ምን ይላል? He has nothing in me ነው የሚለው። በውስጤ በእኔ ውስጥ የዚህ ዓለም ገዢ ምንም ነገር የለውም። ምንም። ሃሌሉያ! በጣም ደስ ያለኝ ቃል ነው። በእኔ ላይ የሚለውን በውስጤ እኔ ውስጥ ሰይጣን አለኝ የሚለው ነገር፣ ድርሻዬ የሚለው ነገር፣ ንብረቴ የሚለው ነገር የለውም። እሱ መታሰር አለበት። በዚህ ምድር ላይ ስንኖር በገዢነት በአለቃነት እግዚአብሔር በሰጠን position ይህንን ምድር ግዛ በተባለው አይነት መንፈስ ልንኖር የምንችለው ኃይለኛውን ስናስር ነው ወገኖቼ። ኢየሱስ ለዘላለም ጌታ ነው። የሚገርም ሚስጥር ነው የበራልኝ። ብዙ ደቂቃ ላልናገር እችላለሁ። እግዚአብሔር ከተናገረኝም ነገር ላላልፍ እችላለሁ። ጨምር ካለኝ እጨምራለሁ። ነገር ግን እግዚአብሔር የተናገረኝን ነገር ብቻ ነው ወደ እናንተ ይዤ የምቀርበው። ኢየሱስ ለዘላለም ጌታ ነው። ስለዚህ በጣም ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። ስለዚህ እንዴት እንሰረው ነው አሁን በርዕስነት እንዳስቀመጥኩት ይህንን ኃይለኛ የተባለውን መንፈስ እንዴት እንሰረው? መጽሐፍ ቅዱሳችንን ፈጠን ብለን ሉቃስ ወንጌል ምዕራፍ 4 ላይ እንገልጻለን። ኢየሱስ ክርስቶስ ኃይለኛውን እንዴት እንዳሰረው የምንመለከትበት ክፍል ነው። ኃይለኛውን እንዴት እንዳሰረው የምንመለከትበት ክፍል ነው። ከአንድ ጀምሬ አነበዋለሁ። በጌታ በኢየሱስ ስም አነበዋለሁ። ኢየሱስም መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተም እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቱን ስለ አንተ ያዝሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ከዚህ ወደ ታች ራስህን ወርውር አለው። ኢየሱስም መልሶ ጌታን አምላክህን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። እስከ ምን? እስከ ጊዜው። ይህንን ነገር ነው እስከ ጊዜው የሚለውን ነገር ልመልስላችሁ። ኢየሱስ ክርስቶስ ማቴዎስ 12 ላይ ኃይለኛውን ሳያስሩ ኃይለኛው ቤት ገብቶ መበዝበዝ አይቻልም ያለውና ደግሞ ዮሐንስ 12 ላይ ስትመለከቱት የዚህ ዓለም ገዢ ይመጣል ያለው እስከዚህ ጊዜ ክርስቶስ ኢየሱስ ሊሰቀልበት ታልፎ ሊሰጥበት እስከታሰበው እስከዚያ ቀን ድረስ ዲያብሎስ ተለይቶት እንደነበረ መጽሐፍ ቅዱስ ይነገራል። በዚያ ጊዜ የተመለሰው ኢየሱስ ክርስቶስ ነፍሱን አሳልፎ መስጠት ስላለበት ነው እንጂ ኢየሱስ ክርስቶስ ላይ አይሎ ኢየሱስ ክርስቶስ ላይ በርትቶ አይደለም። ዛሬ ብዙ ሰዎች ዲያብሎስን አላሰሩትም፣ የዚህ ዓለምን ገዢ አላሰሩትም። ስለዚህ በሕይወታቸው በብዙ አይነት dimension ተሸናፊዎች ናቸው። ዛሬ እግዚአብሔር በዚህ ቃል ሊያስተምረን ያለው ኢየሱስ ክርስቶስ ከ2000 ዓመት በፊት የኖረውን ነገር ዝም ብለን እንደ ታሪክ አንብበን እንድናልፈው ሳይሆን ዛሬ በሕይወታችን ተግብረን የምንጠቀምበት አንድ አይነት የመንፈስ ማሰሪያ ሊሰጠን ነው። ኢየሱስ ጌታ ነው። የመንፈስ ማሰሪያ እንቀበላለን። ይሄ የመንፈስ ማሰሪያ ምንድን ነው? ኢየሱስ ክርስቶስ እንዴት ነው ያሰረው ብላችሁ ስትመለከቱ እዛ ዮሐንስ ወንጌል ምዕራፍ 12 ላይ የነገርኳችሁን ቃል አትርሱ። ምንድን ነው ያለው? ወይስ ሰው አስቀድሞ okay፣ ይሄንን አይደለም፣ sorry፣ ዮሐንስ ወንጌል ምዕራፍ 14 ላይ ያለውን ቃል ላንብብላችሁ። ከእንግዲህ ቁጥር 30 ላይ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም የዚህ ዓለም ገዢ ይመጣልና ካለ በኋላ በእኔ ላይም አንዳች የለውም። አያችሁ፣ ዲያብሎስ የታሰረው በኢየሱስ ላይ አንዳች እንደሌለው ባወቀ ጊዜ እስከ ጊዜው ድረስ ትቶት ሲሄድ ነው። ለዛ ነው ኢየሱስ ክርስቶስን በደረሰበት ቦታ ሁሉ ድንገት ሲያገኘው ያ ሌጊዮን ያለበት መንፈስ ምን ቅዱሱ የእግዚአብሔር ልጅ ከአንተ ዘንድ ምን አለን? ያለ ጊዜያችን ልታጠፋን መጣ እያለ ይንቀጠቀጥ ነበር። ወገኖቼ ዛሬ በመናፍስቱ ዓለም መናፍስቶች ድሮ በአባቶቻችን ዘመን ሩቅ ሳትሄዱ በአባቶቻችን ዘመን አጋንንት ያለባቸው ሰዎች አባቶቻችን በቅድስና ከመኖራቸው የተነሳ አውቶቢስ ላይ ሲገቡ አጋንንት ያለባቸው ሰዎች እየጮሁ ይወድቁ ነበር። አጋንንት ያለበት ሰው ቤተክርስቲያን ገብቶ አይወጣም ነበረ። አጋንንቱ ለቆት በታላቅ ድምፅ ጮሆ ይወጣ ነበረ። ዛሬ ከሰይጣን ጋር እየተሻሸን እየተገፋፋን እንድንኖር ያደረገን ነገር ምንድን ነው? ይህንን ነገር ነው ከእናንተ ጋር መነጋገር የፈለግኩት። ይህንን ነገር ነው ማየት የፈለግኩት። እግዚአብሔር በልዩነት ስለጠራን፣ በልዩነት ስለቀደሰን፣ ስላጸደቀን ይሄ ያጸደቀን ይሄ የተጠራንበት ነገር ምንድን ነው? እንዴት ነው እንድንኖር የሚፈልገው? ኢየሱስ ጌታ ነው። ስለዚህ ምን አለ? በእኔ ላይ አንዳች የለውም። መቼ ነው የተረጋገጠው? ሰይጣን በኢየሱስ ላይ አንዳች እንደሌለው የተረጋገጠው ቅድም ያነበብኩላችሁ ክፍል ላይ ነው። ሉቃስ ወንጌል ምዕራፍ 4 ላይ። Okay፣ እያንዳንዱን ፈተናዎች ተንትኜ ያሳያችኋለሁ። እያንዳንዱን ፈተናዎች ሰይጣን በነገራችን ላይ አንድ ነገር እርግጠኛ ሆኜ ልንገራችሁ፣ ከዚህ ሌላ ፈተና የለውም። ሰይጣን ከዚህ ሌላ ሰዎችን የሚፈትንበት ነገር የለውም። ሰዎችን የሚፈትነው ኢየሱስ ክርስቶስን በፈተነበት መጠን ልክ ነው። አሳያችኋለሁ ለምን እንደዚህ እንዳልኩኝ። ኢየሱስ በመንፈስ ተሞልቶ ከዮርዳኖስ ተመለሰ ይላል መጽሐፍ ቅዱስ። ከዮርዳኖስ በተመለሰ ጊዜ በመንፈስ ወደ ምድረ በዳ ተመርቶ ወጣ ይላል። ወደ ምድረ በዳ ሲወጣ ኢየሱስ የጾምና የጸሎት ጊዜ ነበረው። 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀናቶች ምንም አልበላም። ከተጨረሱም በኋላ ተራበ ይላል ቁጥር 2። ቀናቶቹ 40ዎቹ ቀናቶች ከተጨረሱ በኋላ በ40ኛው ቀን መጨረሻ ኢየሱስ ክርስቶስ ምን አለ? ተራበ። በጣም ተራበ። የሆነ ነገር ያስፈልገዋል። አሁን በጣም urgently የሚያስፈልገው ምግብ ነው። ኢየሱስ ክርስቶስ ለምን ተራበ ስለሚል በተራበ ሰዓት ሰይጣን ወደ እሱ መጣ። ዲያብሎስም ይላል ቁጥር 3 ላይ፣ ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ጥያቄው አሁን የዳቦ ጉዳይ ነው። ዳቦ እንጀራ ያስፈልጋል። ይህንን ድንጋይ ወደ እንጀራ ለውጠው፣ ይህንን ድንጋይ እንጀራ አድርገህ አንተ የእግዚአብሔር ልጅ ከሆንክ ነው። አያችሁ፣ የእግዚአብሔር ልጅነታቸውን አንዳንድ የዚህ ዘመን አገልጋዮች ከመብላታቸው ጋር የሚያገናኙ ሰዎች አሉ። ይሄ የሰይጣን ሐሳብ ነው። የእግዚአብሔር ልጅነታችን የሚረጋገጠው ወይንም የእግዚአብሔር አምላክነት የሚረጋገጠው እኛ በበላንና ባልበላን መጠን ልክ አይደለም። ብዙ የዚህ ዘመን አገልጋዮች፣ ብዙ የዚህ ዘመን ክርስቲያኖች የመጀመሪያውን ፈተና ነው የሚወድቁት። ሲበሉ እግዚአብሔር ጌታ ነው፣ ሳይበሉ ደግሞ እግዚአብሔር ሆይ አንተ የለህም ወይ፣ አንተ ወዴት አለ ምናምን ብለው ማጉረምረም ይጀምራሉ። የእግዚአብሔር አምላክነት የሚረጋገጠው በአንቺና በእኔ መብላት አይደለም። የእግዚአብሔር ታላቅነት፣ የእግዚአብሔር ኃያልነት የሚታየው ለእኛ በቆረሰው እንጀራ ልክ አይደለም። ለዚህ ነው ሲናገር ሰይጣን ይህንን ድንጋይ ዳቦ አድርገው አይደለም ያለው። ዳቦ አድርገው ብቻ አይደለም ያለው። የእግዚአብሔር ልጅ ከሆንክ እንዴ ምን ነክቶሃል? ኢየሱስ ክርስቶስ አልተጻፈም እዛ ቦታ ላይ ምን ነክቶሃል ያለው ይመስለኛል። ምን ነክቶሃል? እግዚአብሔር አምላክ ነው የምለው እኔ በበላሁበት መጠን ልክ ነው እንዴ? እግዚአብሔር ጌታ ነው የምለው እኔ በተቆረሰልኝ እንጀራ፣ በለበስኩት ልብስ፣ በነዳሁት መኪና፣ በኖርኩበት ቤት መጠን ልክ ነው ወይ? የእግዚአብሔር አምላክነት እንደዚህ ትንሽ ነው ወይ? እኛ ባናመልከው እግዚአብሔር ወገኖቼ ብቻውን ታማኝ አምላክ ነው። ዓለም ሁሉ ቢክደው ራሱን ሊክድ የማይችል ሉዓላዊ አምላክ ነው። የ universe ጌታ ነው። እሱ ማስተዋሉ አይመረመርም ወገኖቼ። ኢየሱስ ጌታ ነው። ስለዚህ ኢየሱስ ክርስቶስ ምን አለ ሲመልስለት ቁጥር 4 ላይ ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። የክርስቶስ ኢየሱስ መልስ ይገርማል። ሰይጣን የሚያወራው ስለ ምድር ነው። እሱ ደግሞ የሚመልስለት ስለ መንፈሳዊ ነገር ነው። አያችሁ፣ አንድ የእግዚአብሔር ሰው ቆይቷል ሲናገር ሰማሁኝ። እባብ አለ። እባብ ምድር ላይ ነው የሚርመሰመሰው። በምድር ላይ ከተወሰኑ ርቀቶች በፊት ኮቴያችሁን ሰምቶ እባብ ይዘጋጃል አለ። እናንተ ግን ምድርን ለቃችሁ ከሆነ የምትመጡት እዚህ አናቱ ላይ እስክትደርሱ ድረስ እንደዚህ ብታደርጉ ጫማችሁን አያውቅም አለ። ሰይጣን የሚያውቀው በምድር ላይ በምትረግጡት ኮቴ መጠን ልክ ነው የሚያውቀው። እባብ ስለሆነ ምድር ምድር ስትሉ ነው የሚያውቃችሁ። መውጣታችሁን፣ መግባታችሁን፣ ርቀታችሁን፣ ቅርበታችሁን ይቆጣጠራል። ዛሬ ብዙዎችን ሰይጣን የተቆጣጠረበት ነገር ከምድር ጋር አጣብቆ ነው። እባቡ ብዙዎችን የሚቆጣጠረው ከምድር ጋር አጣብቆ ነው። ኢየሱስ ክርስቶስ ግን የመጀመሪያውን ፈተና በጣም ይገርመኛል፣ እንዴት እንዳለፈው ተመልከቱ። ሰይጣን ስለ ምድር ከምድር ጋር አጣብቆ ሊያናግረው ሲል ጊዜ ከፍ አለ ኢየሱስ። ሃሌሉያ! ዛሬ ከፍ በሉ፣ በጌታ በኢየሱስ ስም ከፍ በሉ። ሰይጣን እናንተን ከምድር ላይ አጣብቆ ሩጫችሁን፣ እርምጃችሁን፣ አካሄዳችሁን፣ አወጣጣችሁን ሊቆጣጠር ሲያስብ እናንተ ከፍ በሉ። ብበላም ጌታ ነው፣ ባልበላም ጌታ ነው። አንተ ስለ ምድር አይደል የነገርከኝ? እኔ ደግሞ ስለ ሰማዩ እነግርሃለሁ። ሰው የሚኖረው በእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ሕይወት አትቀጥልም። የእግዚአብሔርን ትእዛዝ ሰዎች ተላልፈው ስለበሉ ብቻ መኖር አይችሉም። ቢበሉም ባይበሉም የእግዚአብሔርን ቃል የተላለፉለት ሰዎች ይሞታሉ። ስለዚህ አንተ ስለ ምድሩ አወራኝ አይደል? ሰው ሳይበላ መኖር አይችልም አልከኝ። ርቦሃል፣ ቸግሮሃል፣ ጎድሎሃል አልከኝ አይደል? እኔ ግን እነግርሃለሁ ሰው በእንጀራ ብቻ አይኖርም። ስለ ምግቡሳ እሱን ትቼዋለሁ። ብሞትም እንኳን የእግዚአብሔርን ቃል እየጠበቅኩኝ ስላለ ሕይወቴ ምን ደረጃ ላይ እንደሚደርስ አውቀዋለሁ። ኢየሱስ ጌታ ነው። ዛሬ እንደዚህ የምንልበትን መንፈስ እግዚአብሔር ይስጠን። ምድርን ለቆ ከፍ አለ። ኢየሱስ ክርስቶስ ከፍ አለ። እሱ ስለ ስጋ ያወራዋል፣ ኢየሱስ ስለ መንፈስ ያወራዋል። መንፈሴ አይሞትብኝም። ዋናው ማንነቴ፣ ዋናው እኔነቴ፣ ዋናው የተፈጠርኩት የእግዚአብሔርን አምሳል የያዝኩት በመንፈሴ እንጂ በስጋዬ አይደለም። ለስጋዬ ብዬ መንፈሴን አልበድልም። ስለዚህ ሰው በእግዚአብሔር ቃል እንጂ በምግብ ብቻ አይኖርም። አንተ የምታወራኝ ስለሚበላው ምግብ ስጋዬን ስለሚደግፈው ነው። እኔ ግን በዚህ ቦታ ላይ እግዚአብሔርን እያሰብኩኝ የተገኘሁት፣ ህይወቴን ልቀጥል የፈለግኩት እግዚአብሔርን አስቤ ነው። መንፈሱን አስቤ ነው። መንፈሴ ሞቶ ስጋዬ ከሚኖር ስጋዬ ሞቶ መንፈሴ ለዘላለም ቢኖር ይሻላል አለ ኢየሱስ ጌታ። ዛሬ የጨከነ ትውልድ አለ ወይ? ዛሬ እግዚአብሔርን የሚል ሰው አለ ወይ? ዛሬ ቆርጫለሁ የሚል ሰው አለ ወይ? ኃይለኛውን ማሰር የሚፈልግ ሰው አለ ወይ? በሄደበት ስፍራ በአጋንንት መንደር ላይ ተጽዕኖ ማምጣት የሚፈልግ ሰው አለ ወይ? ኢየሱስ ያድናል። በቃሉ ያሻግረናል። በቃሉ ያወጣናል። በቃሉ እልፍ ያደርገናል። ምድርን የሚያስለቅቅ፣ ሰይጣን የመጣበትን አጀንዳ የሚያሰርዝ፣ ምን አይነት ነው ይሄ ገገማ ነው ብሎ እስከሚሄድ ድረስ እኛም እንገግማለን። የሙጥኝ የምንለው የታመነ ቃል አለን። እሱም የእግዚአብሔር ቃል ነው። ኢየሱስን ያላሸነፈ ሰይጣን አንተን እንዳያሸንፍ ከፈለግ፣ ኃይለኛውን ማሰር ከፈለግ፣ ሃሌሉያ፣ ኃይለኛውን ማሰር ከፈለግሽ እነግራችኋለሁ ዛሬ በእግዚአብሔር መንፈስ ሆኜ፣ በእግዚአብሔር መንፈስ ሆኜ እነግራችኋለሁ። ኃይለኛውን ሳናስር የኃይለኛውን ንብረት ልንበዘብዝ አንችልም። ዛሬ እግዚአብሔር የኃይለኛውን ንብረት በምንበዘብዝበት፣ እግዚአብሔር ምስክሬ ነው፣ አንድ ሰውና ሁለት ሰው ይበቃል። ይቺን ዓለም እንበዘብዛታለን። ይቺን ዓለም እናሸንፋለን። ሰይጣን በእኛ ውስጥ አንዳች ነገር እስካይኖረው ድረስ እግዚአብሔር ዛሬ በቃሉ አስታጥቆ ይልከናል። አሜን ነው። ሃሌሉያ። ምን አለው? በጎዶሏችን በቃ ኢየሱስ ክርስቶስ የመለሰለት መልስ፣ ኢየሱስም አለው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። መለሰለት። መልሱ ደስ ሲል ዛሬ ነግራችኋለሁ ወገኖቼ፣ በጎዶሎ ነገርሽ፣ ባጣሽው ነገር፣ በዚህ ነገሬ እኮ እግዚአብሔር የታለ ብለሽ እግዚአብሔርን በምትማጸኝበት በምትጠብቂበት ነገር፣ ዛሬ በተለያየ ነገር እየመጣ ከእግዚአብሔር ሐሳብ ዝልፍ ሊያደርግሽ የሚፈልግ እግዚአብሔራዊ መልክ ያለውም ሆነ የሌለው፣ በነቢያት ሆነ በጠንቋይ፣ በተለያየ አይነት dimension እየመጣ position ኣችንን ሊያስለቅቀን፣ የእግዚአብሔር ልጅነታችንን ሊያስለቅቀን የሚፈልግ የጠላት አሰራር፣ የእባቡ ምክር በኢየሱስ ስም የፈረሰ ይሁን። ወገኖቼ ተመልከቱ፣ ኢየሱስ ክርስቶስ ጋር ብቻ አይደለም የመጣው። ኢየሱስ ክርስቶስ ጋር ብቻ አይደለም። በዚሁ አይነት መንገድ እነ አዳምና ሔዋን ጋር መጥቶ ተሳክቶለታል። ምን አላቸው ነው የሚለው? ከዚህ ሁሉ እንድትበሉ ፈቅዷል። አዎ እንድንበላ ፈቅዷል። Okay፣ እንድትበሉ ከፈቀደ ከዚህ ብቻ ነው እንዳንበላ ያለው? አዎ። ለምንድን ነው የማትበሉት? ይሄ እኮ አያችሁ፣ ብዙ ነገር ኖሮን ብዙ ነገር ተሰጥቶን በጎደለችን አንድ ነገር በእግዚአብሔር ላይ እንድናጉረመርም የሚያደርግ፣ እግዚአብሔር ባዘዘን ትእዛዝ ላይ ትእዛዙን ጠብቀን እንዳንኖር፣ ለመንፈሳችን፣ ለሕይወታችን፣ ለዘላለማዊነታችን የተሰጠን የእግዚአብሔር ቃል ትእዛዝ እያለ እሱን አስጥሎ ምድራዊ ነገር ላይ የሚያስገበግብ ይሄ የሰይጣን መንፈስ፣ የእባብ መንፈስ ዛሬ ከኔና ከወገኖቼ ላይ፣ ከቤተ ክርስቲያን ላይ በጌታ በኢየሱስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። ጩኸቴ ይሄ ነው። ሐሰተኛ ነቢያቶች ሳያውቁት የክፉውን ሐሳብ እያስተናገዱ ነው ያሉት። የምድር የምድሩን ነው እያሳዩን ያሉት። No, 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 no። የምድሩን ነገር ከጠላቶቻችን ጋር አንደራደርም። እግዚአብሔር ያበላናል። ባያበላንም እንኳን እሱ አምላካችን ነው። ባያበላንም እንኳን እሱ አባታችን ነው። የእግዚአብሔር ልጅነታችን የሚረጋገጠው ወይንም የእሱ አባትነት የሚረጋገጠው ለረሃባችን የሚሆን ምግብን ባገኘንበት መጠን ልክ አይደለም። ዛሬ ለጠላቶቻችን የምንመልሰው መልስ አለ። ጠላቴ ሆይ ስማ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥም ጌታ ብርሃኔ ነው። ሃሌሉያ። ስለዚህ ብበላ ኢየሱስ ጌታ ነው፣ ባልበላ ኢየሱስ ጌታ ነው። ቢኖረኝ ባይኖረኝ፣ ሰው ቢወደኝ ባይወደኝ፣ ብጠላ ብወደድ፣ በሁሉ አይነት dimension ኢየሱስ ጌታ ነው። ይሄ ነው ኃይለኛውን የሚያስረው። ምን አይነት ነች እቺ ደግሞ? ምን አይነት ነው ይሄ ደግሞ? ምንም ነገር እኮ አጣውበት፣ ፈልጌ ፈልጌ አጣውበት ብሎ ተስፋ ቆርጦ ሰይጣን ዲያብሎስ እንዲመለስ የሚያደርገው ነገር ቁርጠኛነታችን ነው። ለዚህ ነው ጳውሎስ ሲናገር ገና ከኃጢአት ጋር ደም እስከ ማፍሰስ ድረስ አልታገላችሁም። አያችሁ፣ ስጋችንን በጥርሳችን ነክሰን የምንጓዘው ህይወት ነው የተሰጠን። በነፃ ስለተሰጠን አይቀልብንም። የከበረ ህይወት ነው የተሰጠን። የተወደደ ህይወት ነው የተሰጠን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ስለዚህ ወገኖች ጨከን በሉ፣ ጨከን በሉ። No፣ በጎደለኝ ነገር ከአንተ ጋር አልደራደርም። የእግዚአብሔር የአፉ ቃል ሕይወትን ይሰጠኛል። የእግዚአብሔር የአፉ ቃል ለዘላለም ያኖረኛል። የከበረ ነገር ለዘላለም የምኖርበት ነገር ተሰጥቶኝ ሳለ ስለ ስጋው ነገር ስለ ምድሩ ነገር አስቤ እንዴት የእግዚአብሔር ልጅነቴን ልቃወም እችላለሁ? አያችሁ፣ እሱ እኮ ያደረገው ሰይጣን ያደረገው ይህንን እኮ ነው። እንዴ ካላበላ አባትህ አይደለም ነው። በሌላ ቋንቋ የእግዚአብሔር ልጅ ከሆንክ ነው የሚለው እኮ። የእግዚአብሔር ልጅ ከሆንክ ማለት ካላበላክ እኮ ይህንን ነገር ማድረግ ካልቻልክ፣ በዚህ ነገር እኮ መገለጥ ካልቻልክ፣ economically መባረክ ካልቻልክ የእግዚአብሔር ልጅ አይደል ነኝ። የእግዚአብሔር ልጅ ነኝ። ሃሌሉያ። ሰይጣን የሚፈልገውን ዛሬ አሽክላውን ሁሉ እንደፋበታለን። No፣ የኛ የእግዚአብሔር ልጅነታችን የሚረጋገጠው በመባረካችን ልክ አይደለም። እናሳይሃለን። ሰይጣን ሆይ ስማ ስማ፣ እግዚአብሔር የዘላለም ሕይወትን ሰጥቶናል እኮ። እኔ የማየው እኮ የዳንኩትን የዘላለም ሕይወት ነው። እንዴት ስለ ምድር እያወራ የእግዚአብሔር ልጅነቴን ልታስጥለኝ ትሞክራል? አዳምና ሔዋን ጋር የተሳካል ነገር ዛሬ በአዲሱ ሰው ማንነት በክርስቶስ ኢየሱስ ከተወለድኩበት ማንነት የተነሳ ቁርጠኛነት ውስጥ ገብቷል። የምኖረው ሕይወት ገብቶኛል። እውነት ነው ዳቦ ላጣ እችላለሁ። እውነት ነው ልብስ ላጣ እችላለሁ። ነገር ግን የከበረውን ነገር በዚህ ዛሬ በጎደለኝና ነገ ላገኘው ወይንም ላላገኘው በምችለው ነገር አታስጥለኝም። ባገኝም እግዚአብሔር ጌታዬና አምላኬ ነው። ባላገኝም እግዚአብሔር አባቴ ነው። አያችሁ፣ የእግዚአብሔር አባትነት በበላሹ መጠን ልክ አይወሰንም። ለዚህ ነው የምንጮኸው፣ please please፣ አውሬው እንዳያገኛችሁ። የከበረ ነገር አለ already፣ የከበረውን ነገር ከእጃችሁ ላይ እንዳይወስድ እያልኩኝ የምጮኸው ለዛ ነው። የእግዚአብሔር ልጅነት በምንም ነገር የሚለካ አይደለም። ሰይጣን እንደለመደ አዳምና ሔዋን ጋር እንደለመደ ኢየሱስ ክርስቶስ ጋር መጣና አንተ የእግዚአብሔር ልጅ ከሆንክ፣ ቃሉ እንደዚህ ለስላሴ እንዳይመስላችሁ። እንዴ እንዴት አንተ የእግዚአብሔር ልጅ ሆነ ትራባለህ? እንዴት አንተ እንደዚህ ይሆናል እኮ ነው። No, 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 no። አንተ እግዚአብሔርን ለእኔ ልታማልኝ አትችልም። No፣ አይሆንም። ማንም ሰው መጥቶ እግዚአብሔርን ለእኔ ሊያማልኝ አይችልም። የእግዚአብሔር ለእኔ አባትነቱ የሚረጋገጠው ባደረገልኝ መጠን ልክ አይደለም። ዛሬ ብዙ የጠላት እንደራሴዎች አሉ። እባብ ተስቦ ላይመጣ ይችላል። በየትኛውም አቅጣጫ ልጅነትሽን ከባዶነትሽ ጋር አነጻጽሮ አንቺ ልጅ አይደለሽም ወይ? ልጅ ከሆንሽ እንዴት ትራቢያለሽ? ልጅ ከሆንሽ እንዴት ትጠሚያለሽ? ብሎ የሚያነበርንበው የሰይጣን እንደራሴ የእባብ ተልእኮ መንፈስ ውስጡ ያለበት ነው። የእግዚአብሔር ልጅነታችን የሚረጋገጠው በበላነው እንጀራ መጠን ልክ አይደለም። ኢየሱስ ጌታ ነው። ይህን ነገር በጣም እርግጠኛ ሆኜ ልነግራችሁ ይችላል። ይሄ ሰይጣን ዲያብሎስን የምናስርበት ትልቁና ዋነኛ ቁልፋችን ነው። ሰይጣንን በዚህ ነገር ቁርጡን ልንነግረው ይገባል። ቁርጡን ልንነግረው፣ ኮቴ ኮቴ እንዳይከታተል፣ ነገራችንን፣ አገልግሎታችንን፣ ህይወታችንን እንዳያበላሽብን ራሳችን ወደንና ፈቅደን እንደ ኢየሱስ ክርስቶስ ደግሞም እንደ ሐዋርያቱ ራሳቸውን ወደው እስከሰጡበት ጊዜ ድረስ እንዳይከተላችሁ ከፈለጋችሁ እስከ ጊዜው ድረስ እግዚአብሔር ወደ እሱ የሚጠራችሁ ጊዜ ወይንም ደግሞ ወደ እግዚአብሔር የምንሄድበት ጊዜ ወይንም ኢየሱስ የሚመጣበት ጊዜ እስከሚመጣ ድረስ ትቷችሁ ዘወር እንዲል ከፈለጋችሁ ዛሬ ቁርጡን ንገሩት። የእግዚአብሔር ልጅነቴ የሚረጋገጠው በበላሁት እንጀራ መጠን ልክ አይደለም። ሃሌሉያ! እኔ የእግዚአብሔር ልጅ ነኝ። መንፈሴ ጥጋቡ ሙሉ ነው። የእግዚአብሔር መንፈስ፣ የእግዚአብሔር ቃል መንፈሴን አጥግቦታል። ስለዚህ ይሄ ስጋዬ ዛሬ ቢሞት ዘላለማዊ ሆኜ እንደተፈጠርኩኝ አውቃለሁ። የእግዚአብሔር ልጅነቴ በዚች በትንሹ 70ና 60 80 ዓመት በማትሞላው አይቀየርም፣ አይደመሰስም ብላችሁ ልትነግሩት ይገባል። ስለዚህ በዚህ ሐሳብ ላይ ምንድነው የተናገርኩት? በባዶነታችን መጥቶ እግዚአብሔርን ሊያማልን የሚፈልግ ማንኛውም አይነት ድምፅ በዚህ ድምፅ ሲሻር፣ በክርስቶስ ኢየሱስ መልስ ሲመለስ የዛን ጊዜ ኃይለኛውን ማሰር ትችላላችሁ። ምንድነው ርዕሱ? ኃይለኛውን እንዴት ነው ማሰር የምንችለው? አንደኛ በጎዶሏችን መጥቶ ሰይጣን ስላችሁ literally ሰይጣን እንዳትጠብቁ። ፓስተር ሊሆን ይችላል፣ ነብይ ሊሆን ይችላል፣ አገልጋይ ሊሆን ይችላል፣ እኔም ልሆን እችላለሁ። መጥቼ የእግዚአብሔር ልጅነትሽን ካለመብላትሽ ጋር ካነጻጸርኩብሽ ይሄ የሰይጣን ድምፅ ነው። ባትበይም የእግዚአብሔር ልጅ ነሽ። አይወዳደርም የእግዚአብሔር ልጅነትሽ። የእግዚአብሔር ልጅነትሽ ለዘላለም የተወለድሽበት፣ ዓለም ሳይፈጠር በክርስቶስ ኢየሱስ የተወለድሽበት ነው። ተባረኩልኝ። ኢየሱስ ጌታ። ሁለተኛውን ልቀጥል።
ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደው ለማንም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ኢየሱስ ጌታ ነው። ወደ ተራራ ላይ አወጣውና የዓለምን ነገር አሳየውና ይሄ ሁሉ ለእኔ ተሰጥቷል። ምክንያቱም ኢየሱስ ክርስቶስ እንደተናገረው በዮሐንስ ወንጌል ምዕራፍ 14 ላይ የዚህ ዓለም ገዢ ይላል። ስለዚህ የዛ ዓለም ገዢ እንደሆነ ኢየሱስ እንደሚያውቅ ሰይጣን ያውቃል። ነገር ግን ለእኔ ተሰጥቷል ሲለው ጊዜ ሰይጣን ኢየሱስ ክርስቶስን wow ብሎ እንዲለው ነው የሚፈልገው። የተጠራንበት የአምላካችን ክብርና ግርማ የታላቅነቱ ብርታት ካላወቅን በትንሽ ነገር፣ አሁን ዓለም ለብዙዎቻችን ብዙ ትልቅ ነገር ነው። ለኢየሱስ ግን ከወዴት እንደመጣ ስለሚያውቅ የአምላክ ልጅነቱን ስለሚረዳ ለክርስቶስ ኢየሱስ ዓለም ማለት በጣም ትንሽ ነገር ናት። ስለዚህ ዓለምን አሳይቶ ስገድልኝ አለው። ዛሬ ብዙ ሰዎችን ከክብራቸው፣ ከተሰጣቸው የእግዚአብሔር ልጅነታቸው፣ ከተሰጣቸው ጸጋና ከተሰጣቸው የመንፈስ ስጦታ ያጎደላቸው ዓለማዊነት ነው። ዓለማዊነት ወገኖቼ፣ ዓለማዊነትን እምቢ ማለት የምንችል ከሆነ፣ አያችሁ፣ ኢየሱስ እኮ ቀርቦለት፣ ግብዣው ቀርቦለት ነው እምቢ ያለው። ዛሬ ያልቀረበላቸው ዝም ብለው በባዶ ቤት ቁጭ ብለው ስለ ዓለም የሚቋምጡ ሰዎች አሉ። ወገኖቼ፣ ኃይለኛውን ማሰር ከፈለጋችሁ ዛሬ የዓለምን እርሾ ከውስጣችሁ አውጥታችሁ ጣሉ። ዓለማዊነት በእኛ ዘንድ ምንም አያደርግም። ኢየሱስ ክርስቶስ ራሱ ሲናገር ምን አለ? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። በመጀመሪያ ምን አልኳችሁ? በጎዶሎ ነገራችን ከእግዚአብሔር ጠላት ከዲያብሎስ ጋር አንደራደርም። በሁለተኛ ዓለማዊነትን ከውስጣችን ነቅለን አውጥተን ልንጥል ይገባል። ዓለማዊነት ያልተነቀለለት ሰው፣ ከውስጡ የዓለማዊነት ፍቅር ያልወጣለት ሰው ለእግዚአብሔር ትክክለኛ ልጅ ሆኖ ሊቀጥል አይችልም። የእግዚአብሔር ሐሳብ በሙላት በሱ ላይ ሊከናወን አይችልም። ኢየሱስ ክርስቶስ በመንፈስ ተመርቶ ወደ ምድረ በዳ ወጥቶ በሰይጣን ሲፈተን የተፈተነበት ጊዜ እዛ ቦታ ላይ ሰይጣንን ከሱ እስከ ጊዜው ድረስ አባሮታል። ዛሬ ማባረር በኢየሱስ ስም ይሁንልን። ዓለማዊነት፣ ብዙ ሰዎች ከዓለም ወጥተዋል እንጂ ዓለም ከውስጣቸው አልወጣችም። እስራኤላውያን ብዙ ጊዜ የምናገረው ቃል አለ። ከግብፅ ምድር ከወጡ በኋላ ግብፅ ሀገር ሆነው ያደርጉት የነበረውን ነገር ይናፍቁ ይጠሙ ነበረ። የግብፅ ሽንኩርት ያምራቸው ነበረ። በግብፅ ያለው መቃብር እንኳን ሳይቀር ያምራቸው ነበር። ኧረ በጌታ በኢየሱስ ስም ሰው እንዴት ሞቶ ለማያውቀው ማንነቱ ለብድኑ መቃብርን ይፈልጋል? በዛ ሳለን መቃብር ነበረን፣ በዛ ሳለን ጥሩ ሽንኩርት ነበረ፣ በዛ ሳለ ስጋ ነበረ ብለው እያሉ በግብፅ ምድር የሚያደርጉት የህይወት ምልልሳቸው ያምራቸው ነበረ። ዛሬ ብዙ ሰዎች ክርስቶስ ኢየሱስን ተቀብለዋል። የግል አዳኛቸው አድርገው ተቀብለዋል። በእግዚአብሔር ቤት ግን ተገኝተው ምልልሳቸው በዓለም እያሉ የሚያደርጉትን ነገር ይናፍቃሉ፣ ይጓጓሉ። በዓለም እያሉ የሚያደርጉት የነበረውን ነገር ይናፍቃሉ። ኢየሱስ ክርስቶስ ግን ያደረገው አንድ ነገር ነው። ዓለምን ባሳየው ጊዜ፣ ዓለምን ሁሉ ባሳየው ጊዜ ብትወድቅና ብትሰግድልኝ ይህንን ሁሉ ለአንተ እሰጣለሁ። አያችሁ ምን ያህል የስግደት ረሃብተኛ እንደሆነ ሰይጣን፣ ምን ያህል ዓለምን እሰጣለሁ። በቃ ማንም እኮ ፈቅዶ የሚሰግድለት የለም። ሁሉንም አስፈራርቶ ነው ወይ አታሎ ወይ አስፈራርቶ ነው የሚሰግዱለት። ኢየሱስ ክርስቶስ ግን አንድ ነገር ተናገረ። ኢየሱስ ለዘላለም ጌታ ነው። የማመልከውን አውቃለሁ፣ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል። ዛሬ ወገኖቼ በሚያጓጓ ነገር፣ በሚያባብል ነገር እየመጣ ዓለማዊ ነገርን እያሳየ፣ ብዙ ገንዘብን እያሳየ፣ ብዙ ክብርን እያሳየ፣ ብዙ ዝናን እያሳየ ከእግዚአብሔር ክብር ሊያጎድለን፣ ከልጅነታችን ሊያጎድለን ያለ የጠላት ሐሳብ በዚህ ቃል ጉልበት በኢየሱስ ስም ይሰበር። ማንም ሰው እጁን መጥቶ አይሰብርልን። ይሄ ቃል ግን እውነት ነውና በልብ ላይ ሲበራ ይሰበራል። ራስሽ ትሰብሪዋለሽ፣ ራስህ ትሰብረዋለህ። የዓለማዊነት ምኞት ከዓለም ከወጣን በኋላ ዓለም ዓለምን የሚያሰኝ፣ ዓለም ዓለምን የሚያስጓጓ፣ ዓለም ዓለምን የሚያስናፍቅ ነገር ዛሬ በዚህ ቃል ጉልበት በኢየሱስ ስም የተሰበረ ይሁን።
ወገኖቼ ይሄ ነው ዲያብሎስን የምናስርበት ሁለተኛው መሳሪያ። ሁለተኛው መሳሪያችን ዓለማዊነት በእኛ ውስጥ ስለሌለ፣ አንዳንድ ጊዜ እኔ የምሰራበት እዚያውን በምሰራበት ስፍራ ላይ ዓለማውያን ሰዎችን የማግኘት እድል አለኝ። ሳገኛቸው በጣም የሚገርማችሁ ነገር entertain የሚያደርጉበት ነገር፣ እነሱ የሚዝናኑበት ነገር እኔ ይገርመኛል። እኔ ይገርመኛል። እንዴ ምንድን ነው አሁን ይሄ ምኑ ነው የሚያስደስተው እላለሁ። በኋላ ላይ መለስ ብዬ ጌታ መንፈስ ቅዱስ ስም ይባረክ፣ የዓለምን አምሮት፣ ሰዎች የሚጋደሉለትን ነገር፣ ሰዎች የሚናፍቁትን ነገር፣ ሰዎች የሚጓጉለትን ነገር በእናንተ ፊት የሚያቀለው የእግዚአብሔር መንፈስ ነው። ምን ሲሆን ይሄ ቃል በልባችን ላይ ሲበራ ኢየሱስ ክርስቶስ ዓለምን የናቀበት መንፈስ ለሰይጣን የመለሰው ቃል ምን ማለት እንደሆነ ሲገባን ወገኖች የእግዚአብሔር መንፈስ በዚህ ቃል እውነት ዓለምን በፊት ለፊታችን ያቀላታል። ዛሬ በኢየሱስ ክርስቶስም ዓለም የከበደችባችሁ በልባችሁ ላይ ከዓለም ከወጣችሁ በኋላ ዓለምን ከልባችሁ ማስወጣት ያልቻላችሁ በተለያየ ሐሳብ በዓለም ሳለን እንደዚህ እናደርግ ነበረ እያላችሁ እንደ ጀብድ የምትናገሩትን ነገር ሁላ ሳይቀር ከአንደበታችሁ ከልባችሁ ላይ የሚጎምድና የሚጥል የእግዚአብሔር የመንፈስ እሳት የቃሉ ሰይፍ በኢየሱስ ክርስቶስም ወደ እናንተ ይምጣ። ወገኖቼ እኔ እናገራለሁ፣ ዓለም በእኛ ፊት መቅለል አለባት። በእኛ ፊት ካልቀለለች አካሄዳችን ሁሉ ሰዎችን የሚያስደስት እንጂ እግዚአብሔርን የሚያስደስት አይደለም። ሃይማኖተኞች ተብለን በእምነት ቤት ልንመላለስ እንችላለን። እግዚአብሔርን ማስደሰት ካለብን ግን ወገኖቼ ዓለማዊነት ከኛ ዘንድ መቆረጥ አለበት። ዓለማዊነት ከኛ ላይ መነሳት አለበት። ከውስጣችን መነቀል አለበት። ዓለማዊነት በኢየሱስ ክርስቶስም በዚህ ቃል ጉልበት ይሰበር ከኛ ላይ። አሜን ነው። ኢየሱስ ጌታ ነው። ስለዚህ ምን አደረገ ኢየሱስ ክርስቶስ? ለጌታ ለአምላክ ምንም አልተደናበረም። አንዳንድ ሰው 1000 ብር ስታሳዩት ይደነግጣል። እናንተ ኃጢአትን ለማድረግ ክፋትን ለማድረግ የሆነ ነገር ስታሳዩት ይደነግጣል። በጌታ በኢየሱስ ስም ዛሬ ልባችንን የሚደግፍ የክርስቶስ ኢየሱስ መንፈስ፣ ጥቅሱን የምንጠቅሰው እኮ ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ዘንድ ቢኖር ሙት ለሆነው ማንነታችሁ ሕይወትን ይሰጣል ብለን የምንጠቅሰው ለበሽታ ብቻ አይደለም እኮ፣ በዓለም ላይ ለመቁረጥ ለመጨከን። አያችሁ፣ ይሄ መንፈስ በእኔ ውስጥ ካለ ኢየሱስ የናቀውን እንቃለሁ፣ ኢየሱስ የጠላውን እጥላለሁ፣ ኢየሱስ የገፋውን እገፋለሁ። አሜን ነው። ኢየሱስ ለዘላለም ጌታ። ዓለማዊነት በጌታ በኢየሱስ ስም ከእኛ ላይ የተሰበረ ይሁን። ዓለማዊነት ይሰበር፣ በእግዚአብሔር መንፈስ ጉልበት ይሰበር። ዛሬ የእግዚአብሔር መንፈስ በዚህ አለ ወገኖቼ። ቃል ብቻ አይደለም፣ መንፈስ እያለፈ አለ። የተዘጋጀ ሰው ካለ በዓለማዊነት ዘፈን የሚያስቸግራችሁ፣ በተለያየ አይነት ሱስ ውስጥ የምትመላለሱ፣ አሽሽ ሊሆን ይችላል፣ ሲጃራ ሊሆን ይችላል፣ ሴሰኛነት ሊሆን ይችላል፣ ዝሙት ሊሆን ይችላል፣ በስጋ ድካም በዓለማዊነት የምትመላለሱ፣ እኔ እኮ እግዚአብሔርን እወዳለሁ ከዚህ ነገር ግን መላቀቅ እፈልጋለሁ ብላችሁ የምትሉ ሰዎች ዛሬ እግዚአብሔር ቃሉን እየላከ ስላለ ነፃ የምትወጡበት ሰዓት ነው። በእግዚአብሔር መንፈስ ጉልበት ሴሰኛነት በኢየሱስ ስም የተሰበረ ይሁን። አሽሸኛነት፣ ጠጪነት፣ ሰካራምነት በጌታ በኢየሱስ ስም ይሰበር። ከህዝቤ ላይ ሰብራለሁ። ጠላት ዲያብሎስ ህዝቤን ያሰረበትን ገመድ በጥሳለሁ በኢየሱስ ስም። በዚህ ነው የሚመጣው ጠላት እናንተን የሚይዘው፣ ክርስቲያኖችን የሚይዘው በዚህ ነገር ነው። ከዚህ ሌላ ምንም መንገድ የለውም። ዛሬ ዓለማዊነት ከህዝቤና ከኔ ላይ ጨርሶ በኢየሱስ ስም የተቆረጠ ይሁን። ከኛ ላይ በኢየሱስ ስም ይነሳ። ከዓለም ከወጣን በኋላ በዓለማዊ ሐሳብ እንድንመላለስ፣ በአእምሯችን መታደስ እንዳንለወጥ፣ ዓለማውያን የሚፈልጉትን እንድንፈልግ ያደረገ ኢየሱስ ሲናገር እንደዚህ አለ። ኢየሱስ ሲናገር እንደዚህ አለ። ዓለማውያን በዓለም ያሉት የሚፈልጉትን አትፈልጉ አለ። አንፈልግም። ዛሬ ኢየሱስ ክርስቶስ ስለመከረን ነቅተናል። አንፈልግም። ዓለማውያን የሚፈልጉትን ክብር አንፈልግም። ዓለማውያን የሚፈልጉትን ዝነኛነት አንፈልግም። ዓለማውያን የሚፈልጉትን እሱ እኮ ኢየሱስ ያለው ስለ ክብርና ስለ ዝና ስለሚበላ ነው። እነሱ ስለሚበሉት ይጨነቃሉ፣ እናንተ ስለምትበሉት አትጨነቁ አለ። ኢየሱስ ጌታ ነው። ዛሬ ይህ ነገር በአንድ ሰው ልብ ውስጥ ከሰረጸ ወገኖቼ ኃይለኛውን አስረን በኃይለኛው ቤት ገብተን መበዝበዝ እንችላለን። በድል ነሺ ህይወት ወጥተን በድል ነሺ ህይወት መግባት እንችላለን።
እግዚአብሔር ዛሬ በአሸናፊነት ሕይወት ሊገልጠን ስላለ ኃይለኛውን እንዴት ማሰር እንዳለብን እያስተማረን ነው። ዛሬ በኢየሱስ ስም የታሰረ ይሁን። ኃይለኛው መንፈስ ይታሰር። ኃይለኛው መንፈስ ይታሰር። በክርስቲያኖች በቅዱሳን እግር ላይ ሰንሰለቱን ያስገባ፣ በጎደለን ነገር እየመጣ ወደኋላ የሚጎትተን፣ በዓለማዊነት ምኞት እየመጣ ወደኋላ የሚጎትተን ዛሬ በኢየሱስ ስም የተበጠሰ ይሁን። ኢየሱስ ለዘላለም ጌታ ነው። ይበጠስ ወገኖች፣ ይበጠስ። ዓለማዊነት በእኛ ዘንድ አይሰራም። ዓለማዊነት በእኛ ዘንድ ተቀባይነት የለውም። ልባችንን አያስደነግጠንም። አደለም ሰግደን ተሰግዶልን አንፈልገውም። አደለም ለሰይጣን ተንበርክከን አንበርክከን አንፈልገውም። ተንበርክከው ቢለምኑን please ዓለምን ውሰዱልን ቢሉን አንፈልገውም፣ አንፈልገውም። አደለም ከፍለን ተከፍሎን አንፈልገውም። ኢየሱስ ጌታ ነው። አንፈልግም። ሰካራምነትን አንፈልግም። አሽሸኛነትን አንፈልግም። ዝሙትን አንፈልግም። በክርስቶስ ኢየሱስ መንፈስ ይሄ ሁሉ ተቆርጦልናል። ዛሬ ኃይለኛውን እናስራለን። ይሄ ነገር ወደ ቤታችን አይገባም፣ ወደ ቤተ ክርስቲያን አይገባም። የዓለማዊነት ምኞት የቅዱሳንን ልብ አያማልልብንም። ዛሬ እናባራለን። ዓለማዊ አስተሳሰብን ከቤተ ክርስቲያን እናባራለን። በመድረኮቻችን የክርስቶስ ኢየሱስ መንፈስ ይሰበካል እንጂ ወደ ዓለም የሚጎትት፣ ገንዘብን ወደ መውደድ፣ ክብርን ወደ መውደድ የሚጎትቱ ስብከቶችን አንሰማም። ከዚህ በኋላ ህዝቡ ጨክኗል። ህዝቡ ቆርጧል። የቆረጠ አንድ ሰው ብቻ አሜን ይበል። ኢየሱስ ጌታ ነው። አንድ ሰው አሜን ይበል። የቆረጠ፣ የጨከነ፣ ለእግዚአብሔር እወስናለሁ ያለ፣ ዓለማዊነት፣ ክብርና ዝና ብዙዎች የሚጋደሉለት፣ ብዙዎች የሚሞቱለት ነገር እኔ አልፈልገውም አልፈልገውም የሚል አንድ ሰው ብቻ አሜን ይበል። ኢየሱስ ጌታ ነው። እግዚአብሔር ነፃ ሊያወጣን አለ። እግዚአብሔር ሊታደገን አለ። ቃሉን ፈወሳቸው ተብሎ እንደተጻፈ ዛሬ ከሚላከው ቃል የተነሳ ፈውስ ይሆንልናል። መንፈሳዊ ፈውስ ይሆንልናል። መንፈሳዊ መውጣት ይሆንልናል። መንፈሳዊ መሻገር ይሆንልናል። ዓለማዊነትን አይተን ለዓለም ክብር ብለን የማይገባን ነገር አናደርግም። የእግዚአብሔርን ትእዛዝ አንተላለፍም። ልንሰግድለት የሚገባው፣ ልናመልከው የሚገባው ልዑል አምላክ እግዚአብሔር እሱ አምላካችን ነው። ዓለማዊነትን ፈልገን ለሰይጣን አንሰግድም። ግንባራችን መሬት አይነካም። አንንበረከክም። በኢየሱስ ስም አንንበረከክም። ሃሌሉያ! ኢየሱስ ጌታ ነው። የመጨረሻውና ሶስተኛው ሰይጣን ዲያብሎስ ኢየሱስን የፈተነበት ነገር እሱን ላንብብላችሁና ጨርሳለሁ። ኢየሱስ ለዘላለም ጌታ ነው። ቁጥር 9 ላይ ወደ ኢየሩሳሌም ደግሞ ወሰደው፣ በመቅደስም ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቱን ስለ አንተ ያዛልና እግርህም በድንጋይ ከቶ እንዳይሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ፣ አያችሁ፣ አሁንም የእግዚአብሔር ልጅ ከሆንክ ነው ጥያቄው። የእግዚአብሔር ልጅስ ከሆንክ ከዚህ ወደ ታች ራስን ወርውር አለው። ኢየሱስም መልሶ ጌታን አምላክህን አትፈታተነው ተብሏል አለው። ከዛስ ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ጊዜው እስከ ጊዜው ከእርሱ ተለየ። እስከ ጊዜው ማለት ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ላይ አሁን የጨለማው ጊዜ ነው ብሎ እንዳለ ኢየሱስ ክርስቶስ ታልፎ የሚሰጥበት ጊዜ እስከሚደርስ ድረስ ሰይጣን ምን አደረገው? ትቶት ሄደ ይላል። እዚህ ቦታ ላይ በጣም ትልቅ ነገር ላሳያችሁ እፈልጋለሁ። ወደ መቅደስ ጫፍ ነው ያወጣው፣ ጥቅስ ነው የጠቀሰለት። ሃሌሉያ! ኢየሱስ ጌታ ነው። አያችሁ፣ ጥቅስ ጠቀሰለትና የጠቀሰለት ጥቅስ ትክክለኛ ጥቅስ ነው። ጥቅሱ ትክክለኛ ነው። ነገር ግን በትክክለኛው መንገድ አይደለም የተረጎመው። ስለዚህ እግር እንዳይሰናከል መላእክቱን ስለ አንተ ስለሚያዛቸው፣ በድንጋይ እንዳትደናቀፍ መላእክቱን ስለ አንተ ስለሚያዛቸው ራስህን ወደ ታች ወርውር ብሎ አለው። ወርውር ብሎ አለው። ኢየሱስ ክርስቶስም እቺን ጥቅስ ትክክል አልጠቀስካትም፣ ትክክል አልጠቀስካትም። ጌታ አምላክን አትፈታተነው ብሏል ሲል ለረጅም ጊዜ ይመስለኝ የነበረው እኔ ጌታ አምላክን እኔ አምላክ ነኝ፣ እኔ ጌታ ነኝና አትፈታተነኝ አይደለም ያለው፣ አይደለም ያለው። ያ ቢሆን ኖሮ ቀርቦ ባልፈተነው ነበር። እና ምንድን ነው ያለው ብላችሁ ስትመለከቱ አንዳንድ ሰዎች የሆነ ጥያቄ ጠየቁ። በስነ ስርዓት ያ ጥያቄ የሆነ ቤተ እምነት ሰዎች ናቸው። ጥያቄያቸው ምንድን ነው መሰላችሁ? ምናልባት ይህንን ጥያቄ ብዙዎቻችሁ ተጠይቃችሁ ሊሆን ይችላል። መርዝም ብትጠጣ አይገድልህም ይላል። ስለዚህ እናንተ የምትጠቀሙት ጥቅስ እጆቻቸውን በድውዮች ላይ ይጭናሉ እነሱም ይፈወሳሉ ነው የምትሉት። መርዝም ብትጠጣ አይገድልህም ስለሚል መርዝ ጠጥታችሁ አሳዩን ማለት ጀመሩ። ከዛ ለዚህ ነገር እውነቴን ነው የምነግራችሁ በእግዚአብሔር ፊት ወዲያውኑ መልስ አልመጣልኝም። በኋላ ላይ እግዚአብሔር በማለዳ ተኝቼ ስነሳ ይህንን ቃል ወደ ልቤ አመጣ። ምንድን ነው ብዬ ቃሉን አውቀዋለሁ። ሄጄ ቃል በቃል አነበብኩት። ሰይጣን ኢየሱስ ክርስቶስን የፈተነበትን ፈተና ተመሳሳይ ነገር በዘመናችን ያሉ የሰይጣን እንደራሴዎች በሌላ እምነት ውስጥ ያሉ ሰዎች መርዝ እያጠጡ አንዳንድ ሰዎችንም ሊገሉ ይፈልጋሉ። ወገኖቼ ጌታ አምላክን አትፈታተነው ማለት እውነት ነው። እውነት ነው የተናገርከው ነገር መላእክቱ ስለኛ ይታዘዛሉ። መላእክቶቹ እግራችን በድንጋይ እንዳይደናቀፉ ይታዘዛሉ። ነገር ግን እኛ የማንችለውን ነገር ጌታ አምላካችንን እኛ የምንችለውን ነገር ከማድረግ እያደረግን አይደለም። አያችሁ፣ እውነት ነው እኮ መላእክቱ ስላንተ ይታዘዛል። እውነት ነው መላእክቱ ስላንቺ ይታዘዛል። ነገር ግን እግዚአብሔር ሊረዳን ያለው ነገር ከአቅማችን በላይ በሆነ ነገር ነው። ሳናውቅ ለምንጠጣው መርዝ የሚያድን ጌታ አለ። አውቀን ግን እየጠጣን ጌታ ሆይ አድነን ማለት አንችልም። ጌታ አምላክን አትፈታተነው ሲል እኛ ሰዎች ሆነን ስንኖር በምድር ላይ የተሰጠን አንድ ትእዛዝ አለ። ምንድን ነው ሲባል መላእክት ስላንተ ይታዘዛሉ ብቻ ሳይሆን ጌታ አምላክህን አትፈታተነው የሚል ቃል ተጽፏል። እውነት ነው፣ መልአኩ ስለ እኔ ቢታዘዝም ጌታ አምላኬን ግን አልፈታተነውም። ልጅ ከሆንክ እኮ ነው ያለው። ልጅነቴ የሚረጋገጠው ራሴን ከሆነ ነገር ላይ ጥዬ ባለመሞቴ አይደለም። ልጅ መሆኔን already አረጋግጫለሁ። እኔ already ልጅ ነኝ። ለምንድን ነው እንጀራ መብላቴንና እንቅፋት አለመመታቴን ከልጅነቴ ጋር የምታወዳድርብኝ? እግዚአብሔርን እኮ ልፈትነው አይደለም የተጠጋሁት፣ already አምኜዋለሁ። ከሚጠጣ መርዝ እንደሚያድን ከእንቅፋት እንደሚከልል አምኜን የተጠጋሁት። ግን እነዚህ ሰዎች አንስታችሁ ጠጡ ሲሉ፣ አንስታችሁ ጠጡ ሲሉ የምትጠጡበትን መንፈስ ሰጥተዋችኋል። አንተ የእግዚአብሔር ልጅ ከሆንክ ብትጠጣ አይገልም ስለተባለ አንስተህ ጠጣ ይሏችኋል። እናንተም አዎ የእግዚአብሔር ልጅ ከሆንኩኝ ነው የምትሉት። አያችሁ፣ እንደዚህ አይነት ክርስትና የለም። Already የእግዚአብሔር ልጆች ነን። እኔ የእግዚአብሔር ልጅነቴን የማረጋግጠው ይህንን መርዝ አንስቼ ጠጥቼ ሳልሞት አይደለም። ሳልጠጣው የእግዚአብሔር ልጅነቴን አረጋግጫለሁ። እግዚአብሔርን ልፈትነው አይደለም የተጠጋሁት፣ አምኜው ነው የምከተለው። ወገኖቼ ብዙ ሰዎች በክርስትና ቤት እየኖሩ እግዚአብሔርን ይፈታተኑታል። ጌታ አምላካችሁን አትፈታተኑት። እሱ ፍጹም አምላክ ነው። እሱ ሕያው ጌታ ነው። እሱ የማይመረመር አምላክ ነው። ማስተዋሉ አይመረመርም ወገኖቼ። ሃይማኖታችሁን ቀይራችሁ የሆነ ሃይማኖቱ ስለተገኛችሁ እግዚአብሔር አምላኬ ነው ማለት አትችሉም። እግዚአብሔር አይመረመርም፣ አይመረመርም። የእኔ እግዚአብሔር አባቴ መሆኑን የማረጋግጠው ይህንን መርዝ አነሳለሁ፣ መርዝ ቢጠጡ አይገላቸውም ተብሏል ብዬ ግጥም ሳደርግ እሞታለሁ። ለምንድን ነው የምሞተው? ጌታ አምላክን አትፈታተን ተብሎ ተጽፏል የሚለውን ቃል ስላላወቅኩኝ እየተፈታተንኩት ስለሆነ አምላክነቱ በእኔ መርዝ አይፈተንም። የእግዚአብሔር አምላክነት እሱ ሉዓላዊ አባት ነው። ክብር ለስሙ ይሁን። ወገኖቼ አንድን ነገር ልንገራችሁ። የእግዚአብሔርን ቃል አታውቁም ብሎ አንድን ጥቅስ መዞ አውጥቶ ወደ ሲኦል ወደ ገደል ሊመራችሁ ላለው ሰይጣን አንድ ነገር መልሱለት። ምንድን ነው የምትመልሱለት? እኔ እግዚአብሔርን አውቀዋለሁ፣ already አምኜዋለሁ። ስለበላው አይደለም የእግዚአብሔር ልጅነት የሚረጋገጠው። መርዝ አንስቼ ጠጥቼ ስላልሞትኩኝ አይደለም የሚረጋገጠው። ራሴን ከፎቅ ላይ ወርውሬ ስላልሞትኩኝ አይደለም የእግዚአብሔር ልጅነት የሚረጋገጠው። ስለዚህ በእግዚአብሔር አምላክ ዙሪያ ከማንም ሰው ጋር ልንደራደር አንችልም። የማንደራደርበት ዘማሪዋ ስትዘምር ምን አለች? የማልደራደርበት አለች። ኢየሱስ ጌታ ነው። የማንደራደርበት አምላክ ነው ያለን። አንደራደርም። እናሲዝ ምናምን አንባልም። እሱ already አምላክ ነው። አሜን ነው። Already አምላክ ነው። አምላክነቱ ወደር የለው። ክብር ለጌታ ይሁን። ተመሳሳይ ነገር አደረገ። መላእክቱን ስለ አንተ ያዛቸዋልና ራስን ከዚህ ላይ ወርውር። ላልነካው እየፈለግኩኝ ነገር ግን ውስጤ ወደዛ ነገር እየገፋኛለ። ግድ የላችሁ ታግሳችሁ ስሙኝ። ዛሬ በቤተ ክርስቲያን ፓስተር ሊሆን ይችላል፣ prophet ሊሆን ይችላል። የእግዚአብሔርን ቃል ጠቅሶ ከ position ሊያነቃንቅ የሚፈልግ ሰው ካለ ወገኔ ወገኔ አንድ ነገር ልንገር፣ ያንተና የእግዚአብሔር አባትና ልጅነት የሚወሰነው በእንደዚህ አይነት መንገድ አይደለም። ጥቅስ ስለተጠቀሰ position ኣችንን አንለቅም። አያችሁ፣ በሆዱ መጣበት። በጎዶሎ ነገር ዛሬ ብዙ ጎዶሎ ነገር ያላቸው ሰዎች አሉ። ትዳር የሌላቸው፣ ስራ የሌላቸው፣ ዘመድ የሌላቸው፣ ብዙ ነገር የሌላቸው ሰዎች አሉ። በዛ ነገር መጥቶ ሴጣን ሊያደራድረን ሲፈልግ no፣ አንደራደርም። ሲቀጥል ደግሞ በምን መጣበት? የዓለምን ክብር፣ ዓለማዊነትን፣ ዝናን ሊሆን ይችላል፣ ገንዘብን ሊሆን ይችላል፣ ወርቅና ብርን ሊሆን ይችላል፣ ታዋቂነትን ሊሆን ይችላል፣ ስልጣንን ሊሆን ይችላል። ያንን ነገር አመጣበት። No, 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 no፣ አሁንም የለም። እኔ ውስጤን ብትበረብር እንደዚህ አይነት ነገር የለም። አሜን ነው። ኢየሱስ ለዘላለም ጌታ። ሰይጣን ምን እያደረገ ነው? ኢየሱስ ውስጥ የሚፈልገው ነገር እንዳለ search እያደረገ ነው። Okay፣ ዳቦ አይደለም የሚፈልገው። Okay፣ ወደ እንትን ልዙር፣ ወደ ምን ልዙር? ወደ ክብርና ዝና ልዙር። Okay፣ ክብርና ዝናም አይደለም የሚፈልገው። Okay፣ ወደ እግዚአብሔር ቃል ልዙር። በእግዚአብሔር ቃል አለማወቃችንም ውስጥ መጥቶ position ኣችንን ሊያስለቅቅ የሚፈልግ ካለ ዛሬ አንለቅም። ስለዚህ ዛሬ እግዚአብሔር ምን ተናገረ? ኃይለኛውን የምናስርበት ነገር፣ ኃይለኛውን የምናስርበትን ቃል እግዚአብሔር ሰጥቶናል። ኃይለኛውን ካላሰርን ኃይለኛው ቤት ገብተን መበዝበዝ አንችልም። በምድር ላይ በድል ነሺነት ወጥተን መግባት የምንችለው ሰይጣን በእኛ ውስጥ የሚፈልገው ነገር ከሌለ ነው። በእኛ ውስጥ የሚፈልገው ነገር ካለ ዕለት ዕለት ኮቴ ኮቴ እየተከታተለ ያሰለቸናል። ስለዚህ ላባ ያዕቆብን ተከተለው። ለምን ተከተለው ሲባል ተራፊምን ወስዳበት ነበር። ልጁ ራሔል ወስዳበታለች። ተራፊምን ወስዳ በጉያዋ ደብቃለች። ወገኖቼ፣ ዛሬ ተራፊም ጠላት የኔ የሚለው ነገር ኮቴ ኮቴ እንዲከተለን የሚያደርገው ነገር በሙሉ ዛሬ አውጥተን እንጥላለን። የጠላት ንብረት እኛ ጋር የለም። እኛ ጋር ዓለማዊነት የለም። በጎደሎ ነገራችን ከጠላት ጋር አንደራደርም። የእግዚአብሔር ልጅነታችን በበላነው መጠን ልክ አይለካም። ታመህ ከሆነ የእግዚአብሔር ልጅነት የሚረጋገጠው ስትፈወስ አይደለም። ቢያድንህም ባያድንም አንተ already የእግዚአብሔር ልጅ ነህ። ስለዚህ ኃይለኛውን በእንደዚህ አይነት መንፈስ እሰሩት። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ተመልሼ እመጣለሁ። እንገናኛለን። ክርስቶስ ኢየሱስ እስከሚመጣ እኛም ወደ እሱ እስከምንሄድ ድረስ ወንጌልን እንሰራለን። ተባረኩ። በዚህ መልእክት ብዙ ሰዎች ሊፈወሱ ይችላሉ ብዬ አምናለሁ። Share አድርጉት፣ download አድርጋችሁ ወደ ተለያየ አቅጣጫ አድርሱት። ችግር የለም። እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ። ኃይለኛውን ሳያስሩ ኃይለኛው ቤት ገብቶ መበዝበዝ አይቻልም። ተባረኩ።